ሰላም ሰላም፣ ጤናን ይስጥልን። እንዴት ናችሁ የተከበራችሁ አድማጮቻችን? በፋና ሚዲያ ኮርፖሬሽን ፋና ኤፍኤም 98.1 ላይ ልዩ አዲስ ተጀመረ። እስከ 5 ሰዓት ተኩል ቆይታን ያደርጋል። ልዩ አዲስ ስለ ሙዚቃ፣ ፊልም፣ ስፖርት፣ ፋሽን በልዩ አዲስ በልዩነት እንግዲህ ፕሮግራም ወደ እናንተ እናደርሳለን። ትንታኔዎችም እንሰጣለን። አዳዲስ ሙዚቀኞች ሙዚቃ ስራቸውን ሲያወጡ፣ አንድም ስራ ያውጡ፣ ነገር ግን promising ሲሆኑ እናቀርባለን። በስራቸው ደግሞ ስኬታማ ሲሆኑም ደግሞ እነሱን ደግሞ እናቀርባለን። ዛሬ በስራቸው ስኬታማ ናቸው ከምንላቸው በኢትዮጵያ የሙዚቃ ኢንዱስትሪ ውስጥ ለበርካታ ዓመታት ከቆዩት ውስጥ አንዷ ነች። ድምፃዊት ለምለም ኃይለሚካኤል እዚህ እንግዳ ሆና መጥታለች። ስቱዲዮ ነው የምትገኘው። እንኳን ደህና መጣሽ።
እንኳን ደህና ቆየኝ ካስሽ።
ምናልባት ረጅም ዓመት ነው የምንተዋወቀው። እንደዚህ ስል ለማስመሰል ምናምን እንደማልል ታውቂያለሽ በደንብ፣ እና ምክንያቴን ደግሞ እናገራለሁ። አድማጮች በተለያየ interview አይተውሻል። የራሳቸው መመዘኛ ያላቸው comment ኦች አነብ ነበር interview ስትሰጪ ምናምን ነፍጼ ጋ ሌላም ቦታ ኢቢኤስ ላይ የትም ሊሆን ይችላል። እዚህም ፋና መተሽ በተለያየ ጊዜ እና comment ኦች ማንበብ ደስ ይለኛል እና ይገርመኛል። በቃ እንደዚህ አይነት ምርጥ ልጅ ነች ምናምን ይላል አንዳንዱ ማለት ነው። እና እሱ መሆንሽን እኔ ስለምመሰክር ነው ለሊ።
አዎ፣ አመሰግናለሁ።
ደስ ብሎኛል ስለመጣሽ። እንኳን
እኔም በጣም ደስ ብሎኛል። እንኳን ደህና ቆየኸኝ።
ልዩ አዲስ ሲጀምር ፕሮግራሙን ከመጀመራችን በፊት መስከረም 21 ነው የጀመርኩት። በጣም በምወደው ቀን ነው የጀመርኩት። ብዙ ምክንያት ይኖራል፣ ይገባሻል። እና ፕሮግራሙን ከመጀመራችን በፊት አርቲስቶች ድምጽ እንዲልኩልኝ ያደርግ ነበር። አንዷ ነሽ እና በጣም ነው የማመሰግነው። ዛሬ እዚሁ ላመስግንሽ።
ከ10 ወር በኋላ እሺ፣ እኔ ምስጋናን ተቀብያለሁ።
ያው ያኔማ እንመሰጋገንም እየተሯሯጥኩ ነበር ብዙ ሰዎች ጋር ምናምንና የተቀመጡም አሉ ሌሎች፣ እየቀያየርን እንጠቀማለን። እንዳመል ያገናኘን ዛሬ። አዲሱ ስራ እንዴት ነው ለሊ?
በጣም አሪፍ ነው፣ እግዚአብሔር ይመስገን። በጣም ቆንጆ ነው። አዎ፣ ያው ከአልበሜ በኋላ ወደ ስቱዲዮ ስመለስ የሰራሁት የመጀመሪያ ስራ ነው። ከአቡዲ ጋር ነው የሰራሁት። አቡዲ ነው ግጥምና ዜማውን የሰራው። ቅንብሩን ብሩክ ተቀባ ነው የሰራልኝ። Mastering ኡን ደግሞ ሰለሞን ኃይለ ማርያም ነውና ደስ የሚል፣ እኔ በስራዎቼ ላይ like ልክ ስጀምረው እንደ ጀማሪ ነው የምሰራው እና በጣም ከመጀመሪያ ቀን ጀምሮ በጣም excited የሆንኩበት ስራ ነበረ። በቃ የመጀመሪያ ቀን ጨርሰነው ነው የወጣነው ሙዚቃውን። በጣም ደስ የሚል ሙዚቃ ነበርና ወጥቷል። ያው ደግሞ ዛሬ አራተኛ ቀኑ ነው። ከ500,000 በላይ እይታን አግኝቷል። በጣም ደስተኛ ነኝ። የሰውም reaction ያው comment ስለምታነብ አይተው ይሆናል። በጣም በርካታ ሰዎች የወደዱትና የተቀባበሉት ሙዚቃ ሆኖልኛል። እግዚአብሔር ይመስገን በጣም ደስተኛ ነኝ።
አልበምሽ ስኬት ይዞ መጥቷል። እንዳመሌ ደግሞ ምናልባት በአንድ ቀን 300,000 በላይ እይታ እንዳለ ተመልክቼ ነበር። ከዛ ትናንትና 435,000 ነበር ወደ 10 ሰዓት ላይ ምናምን ምናምን
ቆጠራ ገብተን
ቆጠራ ገብቼ ነበር እና ያው እንግዲህ አይደለሽ በደንብ አሁን 514 ሺህ በላይ ሆኗል። በጣም ነው የሚገርመው። ትናንትና ምሽት ራሱ በጣም ብዙ ነው የታየው ማለት ነው። በ3 ቀን በጣም ብዙ ነው። ይህ ስኬት ነው፣ ደስ ይላል ምናምን። እና አንቺ ጋር አንድ value ያለው በተለይ ሰውን update ታደርጊያለሽ በነጠላ ዜማዎች ማለት ነው። እነዛ ነጠላ ዜማዎች ደግሞ ሁሉም ቪዲዮ አላቸው። ይህንን አስተሳሰብ እንዴት አመጣሽው? ከየት አገኘሽው የሚለውን ብትነግሪኝ ደግሞ ደስ ይለኛል።
ይሄ ያው የተለመደ አካሄዶች አሉ በሙዚቃው ላይ። እኔ ከኛ ስወጣ በሁሉም በግሉ ሙዚቃ እየሰራ ሲወጣ እኔም ያው ያለውን ሁኔታ፣ platform ኡ የሚፈቅድልህን ነገር፣ ያለው ሁኔታ nature ኡ የሚፈቅድልህን ነገር ነው የምታደርገውና የተለየ ምለው የራሴ ነገር የለም። ጥሩ ስራ ሰርቶ በመውጣት አምናለሁ። Positive የሆኑ መልእክቶች ያላቸው ሙዚቃዎች እወዳለሁ። እንደውም አንድ እንትን ገጠመኝ ነበረኝ። ዘፈኖችሽ ለምንድን ነው ሁልጊዜ positive የሚሆኑት? ለቀቅ በይ እንጂ positive ስለ የሆነ አንቺ አስተማሪ ነሽ እንዴ ነው ያለኝ ሁላ literally የሰጠኝ comment ኡን የሰጠኝ ሰውና ያመንኩበት ነው። ሰው የራሱ የሆነ የሙዚቃ style ይኖረዋል፣ የመልእክት የሚያስተላልፍበት መንገድ ሊኖረው ይችላል ምናምን። እኔ ምናልባት ከኛ የመጣሁበት መንገድ art ን ከማህበራዊ ፋይዳ አንጻር የሚታይበት ሁኔታ ውስጥ ነው ያለፍኩት። የተማርኩትም Theatre for Development ነው፣ ከቲያትር arts ቀጥሎ ማለት ነው። እና ማህበራዊ ፋይዳ ያላቸው፣ ማህበራዊም ብቻ ሳይሆን ምንም አይነት ፋይዳ ያለው ነገር መስራት ያስደስተኛል። እና so focus የማደርገው በሙዚቃ ውስጥ ምን መተላለፍ አለበት፣ ከዛ ደግሞ ምን ይፈቅዳል፣ በምን መልኩ ሰው ጋር መድረስ ይችላል የሚለውን ነገር ሁኔታዎችን ተመልክተህ ነው የምትገባው ማለት ነው። እና የኔ ልዩ ነው የምለው ነገር የለም፣ ግን በዘፈኖቼ ውስጥ እነዚህ ነገሮች መሰረታዊ ናቸው። የማስተላልፈው መልእክት እና የ production quality የማልደራደርበት ነው ማለት ነው።
እንዳመሌ ማን የሰራው? በጣም አሪፍ የ production quality ነው ያለው። ይገርመኛል ነገሩ፣ ገዳምም ሂጂ ላሊበላ፣ ስለ ላሊበላ አወራሻለሁ። ልጁን ስወደው እና ደግሞ እኔ በ featuring የሚሰሩ ስራዎች ምናምን በጣም ነው የምወደው እና duet ምናምን አለ አይደል? በቃ እነሱ አይነት ስራዎች በጣም እወዳለሁ። ማን የሰራው እንዳመሌ? በጣም የተወደደ።
ታዴ ነው። 16 ፊልም production ነው። ያው ታዴ በብዙ ጥሩ ጥሩ ስራዎች ነው የሚታወቀው። በ quality የሚታማ ልጅ አይደለም። Directing ኡን ደግሞ ኤልሳቤት በለጠ ነች የሰራችው። ያው እንዲህ teamwork ነው። አንድ ሰው ላይ የምትጥለው ነገር ወይ ምናምን አይደለም። ከ costume ጀምሮ፣ ከሜካፕ ጀምሮ እንዴት ይሁን ሲባል፣ አሁን by the way እንደ ድሮ፣ ድሮ ምን ነበረ ብትለኝ ካወቅከው አላውቅም እንጂ like አንድ ሰው ሁሉን ነገር የሚሰራበት ሁኔታ፣ production cost ኡም በጣም minimize አድርገህ ምናምን ባገኘኸው ነገር ላይ የሆነች ነገር ቀርጾ እንደመሄድ አይደለም። አሁን በጣም teamwork ነው ያለው። በጣም production manager፣ አሁን video clip ላይ normally ይሄኛው video clip ላይ በጣም ብዙም invest አድርጌያለሁ። እስካሁንም ከነበሩትም የተሻለ experience አድርጌያለሁ። So ሁሉ ነገር ላይ በጥንቃቄ ለመስራት ሙከራ አድርገናል። ያው እኛን ያስደሰተ ነገር ሌሎች ጋር ሲደርስ እንደሚያስደስት እናምናለን። እስከምንረካ ድረስ፣ እስከ መጨረሻው like ሊወጣ 3 ቀን 4 ቀን እስከሚቀረው ድረስ ቀረጻ እያደረግን ነበረና Yeah, so በ teamwork ስለተሰራ ነው እንደዚህ ያማረው።
በእውነት?
ካሜራው ብቻውን ምንም ሊያመጣልህ አይችልም እኮ፣ frame ህን ማወቅ አለብህ።
ሀሳብ ነው እንግዲህ፣ ተሰብስቦ ሰው ሀሳብ ሲያመጣ ያንን በተግባር
Yeah፣ ለሱ ክፍት መሆን ደግሞ አለብህ። ለሚሰሩ ሰዎች እድል መስጠት መቻል አለብህ።
ሁሉም ሰው ሁሉንም ነገር አይሰራም።
አዎ yeah።
Social media ው በጣም ነው የገረመኝ። እኔ የአብስራ የምትባል አንድ TikToker አለች፣ የማስታወቂያ ምናምን ትሰራለች። አንድ comment መጥፎ አይቼባት አላውቅም እና እድለኛ ነች ብዬ አስባለሁ። እሷም ሰርታልሽ ነበር። ከ70,000 በላይ ከዚህ በፊት እንደዚህ አይነት trend ኦች ምናምን የተሰራሽልሽ ሰው ነሽ አንቺ። በተለይ በአልበሙ ከፍቶኝ ላይ ማለት፣ ስለ ከፍቶኝ እናወራለን።
ከፍቶኝ ላይ፣ አዎ።
የእኔ favorite ዘፈኖች አሉ በነገርሽ ላይ፣ ማያይ ላይ ማለት ነው። አንደኛው ማያይ ነው። ማያይ በጣም ነው የሚገርመኝ። ዜማው በጣም ነው የሚገርመኝ። ግጥሙ በጣም ነው የሚገርመኝ። ከዛ ከፍቶኝ የሁላችንም ነው። ከፍቶኝ በቃ ምን እንደሆነ አላውቅም ግብት። ከዛ ደግሞ ያንቺ ድምፅ አለ ውስጥ ላይ የሚቀረው ምናምን ማለት ነው። ከዛ የመጣ የከፍቶኝ ውጤት አለ። እዚህ ጋር ደግሞ በጣም ተገለጠብኝ በአንድ ነጠላ ዜማ። እንዴት አገኘሽው trend ኡን? ምንም ማድረግ አንችልም። Social media ላይ አሁን ቲክቶክ በጣም የራሱ የሆነ ተጽዕኖ መፍጠር የቻለ ነው። ይህን ማመን ያስፈልጋል። እዚህ ቲክቶከሮች መጥተው ነበር፣ እነ ቤኪ አቢ ምናምን እጋብዛለሁ እኔ እና ነግሬሻለሁ። ኩኩ ሰብስቤ እንግዳ የነበረች፣ ኤርሚያስ ምዕራፈ ስብሐት የሚባል አንቺን ይዞ የሚል ዘፈን የሰራ ልጅ ካወቅሽ፣ እሱም እንግዳ ነበር። አንድ ዘፈን ነው ያለው። ስለ promising ነው ብዬ ስለማምን ማለት ነው። እንዴት አገኘሽው? የቲክቶክ platform፣ የኢንስታግራም platform፣ ፌስቡክ ላይ ብዙ በጣም በተለይ እንዳመሌ በጣም የተወደደውና እንዴት አገኘሽው?
እኔ ይኸውልህ እኔ ቀሽም ነኝ social media ላይ። አሁን እኔ ቲክቶክ ቪዲዮ ሰርቼ ማውቀው አንዴ ነው።
ምን አልሽ?
መጥቻለሁ ወደ
ቲክቶክ platform
የሚል ሰርቼ እና ቪዲዮ እንዴት ተቀርጾ፣ እንዴት edit ተደርጎ፣ እንዴት post እንደሚደረግ ምናምን አላውቅም። እና ሰው ሁሌ የሰው እርዳታ ነው የምፈልገው እሱ ላይ፣ በቃ እንዲያርጉልኝ እንዲያርጉልኝ ነበር የምለው። እና ይሄን ስራ አሁን ላይ የመልቀቅ ሀሳብ ምናምን አልነበረኝም። የሚገርም ነገር ሰርቶ የማለቁ የምናምኑ ነገር ላይ ነበርን እንጂ ያለ ነው መቼ እንልቀቀው እንዴት እንልቀቀው ሁላ ብዙ እንትን አላልኩም። እና ስቱዲዮ ቁጭ ብዬ የሆነ ሰው ነው መጥቶ ሙዚቃሽን መቼ ልትለቂ ነው አለኝ። እኔ እንጃ እንግዲህ ከሐምሌ አጋማሽ በኋላ ምናምን ስለው አይ ለምን የሚቀጥለው አርብ አትለቂውም አለኝ። የምሬ ነው ማወራልህ። እና የሚቀጥለው አርብ ኧረ አልተዘጋጀሁበትም ዝም ብዬ ልልቀቀው እንዴ ምናምን እያልኩ አወራዋለሁ። እና አዎ ልቀቂው ብሎ ለምን እንደመጣ አላውቅም። ለምን ከስቱዲዮ ተመልሶ እንደሄደ አላውቅም። ቆምም አላለም ልጁ፣ እንደዛ ያለኝ ልጅ ማለት ነው።
የምርሽን ነው?
ኃይሌ ይሙት እና ኃይሌ ይሙት ማለት ያው አባቴ ነው።
ይገባኛል።
እና እውነት ስለሆነ ነው የማልኩት። Anyway ከዛ ሐሙስ ማታ ነበር ያ የሆነውና አርብ ዕለት በቃ ፎቶ ለመነሳት ምናምን አሰብኩ። አልቻልኩም። የሚገርም ነገር ፎቶ የፖስተር ፎቶ ማለት ነው። አዎ። ከዛ ቆይ እንዴት እናድርገው ምናምን እያልኩኝ እያሰብኩበት even ማጋ እንደሚለቀቅ ምናምን እኮ አልወሰንኩም። ከዛ ለኤልያስ ደወልኩለት።
ኤልያስ።
ለናሆም ሬከርድስ ማለት ነው። እና በቃ ዘፈኔን ጨርሻለሁ እና አዳምጠው ምናምን ብዬ ላኩለት። ጥሩ ነው ምናምን አለ። በቃ የሚቀጥለው አርብ እንዲለቀቅልኝ ነው የምፈልገው አልኩት። አረ የሚቀጥለው አርብማ የሚለቀቁ ዘፈኖች አሉ ምናምን አለ። አይ ግድ የለም፣ እኔ የሆነ ስሜት ተሰምቶኛል እና በቃ ይለቀቅልኝ ምናምን ስለው ሂሳብ ላይ አልተከራከርንም ማርያምን። ከዛ ለቀቀው ፖስተሩን። እሺ ላኪልኝ ምናምን ሲለኝ ፎቶ አልተነሳሁም ብዬ ከላዩ ላይ ከቪዲዮ ክሊፕ ላይ የተነሱ ፎቶዎችን አድርጌናል ላኩለት ማለት ነው። እና የእንትኑን የ social media ውን ልሄድልህ ነው።
አረ ይሄ የሚገርም ታሪክ እኮ ነው።
ያ ይኸውልህ ያንን ልጅ ገና አመሰግነዋለሁ ደውዬ።
በቃ soul አለ፣ የሚሰማ ስሜት አለ። አይገርም?
ከዛ እንዳልኩ ቪዲዮ ሰርቼ አላቅም ለቲክቶክ። ጓደኛዬ ጋር ኮራ ኢሜጅ ሄድኩና እንዲህ እያወራሁት እንደዚህ ስራ ምናምን ልለቅ ነው ምናምን ብዬ እስቲ ቪዲዮ ቅረጸኝ ብዬ በሱ ስልክ ነው የቀረጸኝ ማለት ነው። ያችን part ቆረጥናት የ30 ሰከንድ እንዳመሌን ማለት ነው። የመጀመሪያዋ verse ነችን ሁሉን ችለህ እንዳመሌ የምትለዋ። ከዛ እሷን ቁጭ አልኩና እንደዛ ማርጌ ማላቅም ምናምን እንደዚህ እንደዚህ እያልኩኝ በስልኩ ቀረጸኝ ላከልኝ። ከዛ ቅዳሜ ቅዳሜ ጠዋት ነው እሑድ ጠዋት 4 ሰዓት ላይ ዝም ብዬ ለቀኩት ማለት ነው። ቀኑን ሙሉ ሲሄድ 100,000 ሰው ምናምን አይቶታል። ከዛ የሆነ አስራ ምናምን ሺህ ሰው ሰርቶበታል ማለት ነው። ከእኔ ቁጥጥር ውጪ ነው፣ አላቀውም። ከዛ እንዴት ልደሰት፣ ምንድን ነው ማድረግ ያለብኝ? ከእጅ የወጣ ነገር ላይ ምንም ልታረግ አትችልም። እና ሰው ምን ልልህ ፈልጌ ነው፣ እኔ ሰርቼ ጨርሼ ነበረ። እግዚአብሔር ደግሞ ረዳኝ ማለት ነው። ሙዚቃን እግዚአብሔር አይወድም የሚሉ በርካታ አድማጮች አሉ፣ ብዙ ጊዜ አስተያየት ይሰጣሉ። እኔ ግን እግዚአብሔር ስለረዳኝ እንደዚህ ሆነልኝ እላለሁ።
እዛ ውስጥ አገው እግዚአብሔር እንኳን ረዳሽ።
አሜን።
እንቀጥላለን። ለምለም ኃይለ ሚካኤል እዚህ ስቱዲዮ ትገኛለች። የምንወዳት የምናደንቃት ድምፃዊት ነች። ማያዬ የመጀመሪያ አልበሟ በጣም ብዙ ስኬት ይዞላት መጥቷል። ኤልያስ መልካ እንደው በህይወት እያለ በመጨረሻ ከሰራቸው ስራዎች ውስጥ የለምለም ኃይለ ሚካኤል ይጠቀሳል። አንዳንድ ዘፈኖች እንደውም ኤልያስ ሳይጨርሳቸው ሚካኤል የጨረሳቸው እንዳሉ ሁሉ ሰምቻለሁ። ለማንኛውም አጋር ድርጅቶቻችንን እውቅና እንስጥና ተመልሰን ስንገናኝ ቅድም ቲያትር ተማርኩ ብለሽኛል። Animal science ም እንደተማርሽ አውቃለሁ።
አዎ።
ህይወት እዛ እዚህ አይደለ?
አዎ።
እንዴት ነው እሱን ደግሞ ሰብሰብ አድርጎ ተረጋግቶ የሚወዱት ሙያ ውስጥ መምጣት የሚለውን ብናነሳ ደስ ይለኛል። እንዳመሌ ከወጣ 3 ቀናት አለፉት ማያዬ በተሰኘው አልበሟ። ከዛ በፊት ደግሞ ላሊበላ፣ ገዳም፣ በላልበላሃ፣ ይለያልንም በ single ም አውጥተው ነበር፣ በቪዲዮ አውጥተው ነበር። በእነሱ ሙዚቃዎች በጣም ነው የምንወዳት። በሙዚቃ ኢንዱስትሪ ውስጥ ለበርካታ ጊዜያት ቆይታለች። ፊልምም produce አድርጋለች። ቆንጆ ፊልም ሲመረቅ ነው ያየሁት በነገራችን ላይ። እና ለምለም ኃይለ ሚካኤል እዚህ ስቱዲዮ ነው ያለችው። የተከበራችሁ አድማጮቻችን ደስ ብሎኛል ስለመጣሽ። ቆይታችንን እንቀጥላለን። ቅድም ሳልረሳው ማየት የምፈልገው አንድ ነገር አለ። ለምለም በትወና ውስጥ መሳተፍ ትፈልጋለች። ነገር ግን በሬዲዮ የትወና ውስጥ ትሳትፋለች፣ የኛ ማለት ነው። እና በፊልሙ እንዴት ነው የመድረክ ላይስ ፍላጎትሽ እንዴት ነው? ውጭ ላይ የተለመደ ነው፣ ድምፃውያኖቹ በዚሁ ስራም ይሄዱበታል እና ኦስካርም ግራሚም ይወስዳሉ። አንቺ ኦዳንም አጫሉ ሁንዴሳንም እንደወሰድሽው ማለት ነው። የሚቀርሽ ጉማ ነው እና ብዙ ቦታ ረግጠሻል። ህይወት ብዙ ቦታ አስኪዶሻል። Animal science ተምረሽ ከዛ ቲያትር። እስቲ ይህችን ነገር አንዴ ጠቅለል አድርገሽ ንገሪኝ። ማለት here and there ምናምን ነው እና ሰው የሚፈልገውን ነገር ለማግኘት ብዙ አይነት ዋጋ መክፈል አለበት ብዬ አምናለሁ። ስለሱ እናውራ።
ምንድን ነው፣ እኔ ተወልጄ ያደግኩት ክፍለ ሀገር ነው። የአንድ ሰው ስኬት ለሌሎች አርአያ ይሆናል፣ which is ሞዴል ይሆናሉ ማለት ሞዴል የሚሆኑህን የቅርብ የሆኑ ሰዎችን ህይወት መድገም ነው የምትፈልገው። እና እኔ መጀመሪያ animal science የገባሁት በቃ የሆነች ወጣት ልጅ ነርስ ሆና አገርፋ ተመድባ መታ ነው እና እሷ በቃ የኔ አርአያ ነበረች።
So እኔ ነርስ የመሆን፣ የግብርና ባለሙያ የመሆን ጥቅሙ የት ያደርሰኛል፣ እንዴት ያደርሰኛል የሚለው ነገር አልነበረም ፍላጎት የነበረው። እዛችሁ ጋር ያለችዋን ነገር ነበር የተመኘሁት። ባየኸው exposure ባለህ መጠን ነው ነገሮችን የምትመኘው፣ ወደዛ ነገሮችም የምትሄደው። እና so የኔ የመጀመሪያ ፍላጎቴ ሰራተኛ መሆንና ደሞዝ መከፈል ነበረ። ስለዚህ በአጠገቤ የነበረው 10ኛ ክፍል እንደጨረስን preparatory ውጤት ነበረኝ ወደ preparatory የሚያስገባ፣ ግን ቴክኒክ ትምህርቶች ነበሩ፣ accounting ነበረ፣ nursing፣ አስተማሪነት፣ ግብርና። Nursing ተመዝግቤ ግብርና ተወዳድሬ ቀድሜ ያለፍኩኝ ግብርና ገባው ማለት ነው። ተመርቄ ስወጣ ግን እንዳሰብኩት አይደለም የመጣሁት። ሆለታ ነው ለመማር የመጣሁት። አዲስ አበባን አልፈህ ነው የምትሄደው። እዛ አካባቢ ላይ ደግሞ የተሻለ፣ እኔ ካለሁበት አካባቢ የተሻለ ለብዙ ነገሮች exposure ኡ ይኖርሃል ማለት ነው። እና ከዛ አይ ለካ እሱን አይደለም የምችለው፣ ለካ እሱን አይደለም የምፈልገው። ግን በተፈጥሮ ሙዚቃ ወዳለሁ። ቤተሰባችን ውስጥ ሙዚቃ በጣም ቤተሰብ ነው ሙዚቃ። ስለዚህ ሁሉም ይሞክራል፣ አባቴ ይሞክራል፣ አክስቶቼ ይሞክራሉ፣ እኔ ቤተክርስቲያን ዘምራለሁ ምናምን እና እሱን ጥንስስ ማንም ያየልኝ ሰው አልነበረም ማለት ነው። ገባ? So የምችለው ምንድን ነው፣ ምንድን ነው የምፈልገው፣ ምንስ አማራጭ አለ ስል አዲስ አበባ ዩኒቨርሲቲ ያን ጊዜ ምንም COC ምናምን ሳይጠይቅ ተማሪዎችን ይቀበል ነበር። So ቲያትር ገባው ማለት ነው። እና ቲያትር ለመማር የገባሁት እኔ ለመተወን በቃ ወጥቼ ተመርቄ ወጥቼ ለመተወን ማለት ነው። እዛ መሀል ግን ለ vocal exercise እንሰራ የለ ለ acting። So ያን ጊዜ ደግሞ መምህር ያየኝና ሙዚቃ ብትሞክር ያለኝ። ለካ ዘፋኝ መሆን ይቻላል። እኔ በጣም ተዋናይ መሆን ነበር የምፈልገው። So እሱን እሞክር ነበር እዛ እያለሁ ማለት ትችያለሽ ና ሙሌ ሁሌ መለዋለሁ interview ላይ፣ ያው ማመስገን ስላለብኝ ነው፣ መንገዴን ስላሳየኝ ነው። እና so ትችያለሽ ና ላይ ሞከርኩት ሙዚቃውን። ከዛ እንደ አጋጣሚ ከየኛ በፊት ሀገር ማለት ነበረ። ሀገር ማለት musical ቲያትር ነው ምናምን።
ሰው ነው ሀገር ማለት።
አዎ፣ ሀገር ማለት ሰው ነው። ለብሔር ብሔረሰቦች በዓል የተሰራ ነበረ ትዝ ይለህ እንደሆነ። So ከሱ በኋላ ነው ወደ የኛ የገባሁት። በጣም ብዙ ውጣ ውረዶች አሉ። እንደዚህ ስታወራው እንደሚመጣው አይደለም
ቶሎ የኛ ጋር ደረስን።
አዎ፣ በጣም እኔ በጣም ከፍና ዝቅታ፣ ከፍታና ዝቅታ፣ በጣም ብዙ ፊቶች ያየሁበት የህይወት ነው ያለኝ። እሱ ምን አድርጎኛል ብል ግን የሆነች በብዙ መንገድ experience ያደረገች፣ አሁን ላይ value ዋን የምታውቅ፣ ማትደራደርበት የሆነ ሰብእና ያላት የሆነችን ልጅ ፈጥሯል ብዬ አምናለሁ። ሰው ሁሉ ግን የሆነ ስኬታማ ለመሆን እኔ የሄድኩባቸውን ውጣ ውረዶች መሄድ አለባቸው ምናምን ብዬ እንትን ማለት አልፈልግም። አሁን እኔ አንድ ሙዚቀኛ መሆን የሚፈልግን ሰው ሲመጣ ከኔ ምክር ሲፈልግ ትችላለህን ብቻ አልናገርም፣ እንደማይቻልም ምናምን ነግሬ ነው እንትን እምለው እና ብዙ ያጋጥመኛልም ሁላ። So እንትን ብሎኛል፣ አንጾኛል በተለያየ መንገድ የሄድኩባቸው የ life experience ኦች። So finally ስመጣ ለምንድን ነው ወደዛ ወደዚህ ሀሳቤን ወሰድክብኝ?
አዎ፣ እንደዛው አይደል ነው።
አዎ፣ እና ልክ ሀሳቤ እንደተበተነው ነው ህይወቱም በዛ መልኩ ነበር ሄደው። ስለዚህ ልክ እኔ በሄድኩበት መንገድ የግድ ውጣ ውረድ ማየት አይኖርበትም። አንድ ሰው በቃ የሚችለውን ነገር ማድረግ አለበት። የግድ ቲያትር acting ለመስራት የግድ ቲያትር acting መማር የለበት፣ መሰጠት ይኖርብሃል። አንዳንድ ስኬታማ ሰዎችን አብዛኛውን ስታያቸው መሰጠት ያላቸው ናቸው፣ በጣም የሚፈልጉ ናቸው። በዛ መልኩ ሄደው ውጤታማ የሚሆኑ ሰዎች አሉ ማለት ነው።
ሁሉም ሰው famous አይሆንም። ለምሳሌ ፈጣሪ ለየሁሉም ሰው የየራሱ የሆነውን መክሊት ይሰጠዋል እና በዛ ደግሞ መክሊት መጠቀም መቻል የራስ እንትን ብቃት ነው። ለማንኛውም አንቺ ደግሞ የራስሽን መንገድ ለይተሽ በዚህ ውስጥ በጣም ስኬታማ ሆነሻል። እሱን ለማንሳት ስለፈለግኩ ነው እና በጣም ብዙ ሰዎች ስለሚያደምጡን ዛሬ ላይ ካሉበት ደረጃ ነገ የተሻሉበት ቦታ ሆነው ደግሞ ምናልባት ይህ ፕሮግራም መነሻ ሊሆናቸው ይችላል ብዬ ስላሰብኩ ነው። ተዋናይት መሆን የምትፈልገው ከዛ ደግሞ በግብርና ውስጥ፣ በሕክምና ውስጥ፣ በእንስሳት ሕክምናም ሊሆን ይችላል። ያችን ነርስ ያየችው ልጅ አሁን ታዋቂ የሀገሪቱ ዘፋኝ ሆናለች። የመጀመሪያ አልበሟም በጣም ተደምጦላታል። ማያዬ አልበም ስኬቱን እስቲ ንገሪኝ። ማለት ማያዬ ሲወጣ ልታወጪው ረጅም ጊዜ እንደፈጀሽ አውቃለሁ። እናውራ ነበር ከኔ ጋር ረጅም ጊዜ ምናምን እና ከወጣ በኋላ ያለው ተቀባይነትም ብናነሳ ደስ ይለኛል። ምክንያት ስላለኝ ነው። ምክንያቴን ቀጥዬ
እነግርሻለሁ። ማያዬ ለእኔ ትልቁ ስኬቴ ነው።
ሰርቶ መጨረስ የሚባል ነገር አለ አይደለም? በቃ ሰርቼ መጨረስ ከምፈልጋቸው ነገሮች ውስጥ እሱ አልበም ነበረ። የፈጀውን ጊዜ ፈጅቶ አለቀ ማለት ነው። እና መውጣቱ ነበር የኔ ትልቁ ስኬት። ከዛ በኋላ ግን ሰዎች ሰምተውት፣ ሙዚቃዬን ሰምተውት፣ ታሪኩን ከታሪካቸው ጋር እያዋዙ እያገናኙ በጣም ደስ የሚል አስተያየትና ፍቅር እየሰጡ አንድ አመት አቆይተውኛል ማለት ነው። እና ለእኔ እንዳልኩ ነው ስኬቱ፣ በቃ ሰርቶ አንድን ነገር ጀምረ accomplish ማድረግ አለ አይደለም? ያን የኔ የመጨረሻ ስኬት መጨረሴ ነበረ እንዳልኩ። So የሰውን ፍቅር ግን የሆነ expect አላረግም። እኔ ደስ የሚለው ነገር በ life ብዙ expect አላረግም። በጣም ብዙ expect አርጌ በጣም ልቤ ተሰብሮ ተሰብሮ disappoint ሆኜ ስለማቅ ብዙ expect አላረግም። እና every የሰዎችን reaction መጀመሪያ እንደሰማ፣ መጀመሪያ እንዳገኘ ሰው ነው የምደሰትበት። እና በሄድኩበት ሁሉ ሰዎች አልበሜን አዳምጠው አስተያየት ይሰጡኛል እና በጣም ደስተኛ ነኝ በማያይ።
ከዛ ከፍቶኝ በጣም ብዙ viral ሆነ፣ 70,000 በላይ። ለምንድን ነው ግን ከፍቶኝ ሰዎች በዚህ ደረጃ የወደዱት ብለሽ ታስቢያለሽ?
የሰሙትን እንጠይቃቸው።
አይደለም፣ ያንቺን ማዳመጥ እፈልጋለሁ። ምክንያቱም ማለት ነው እኔን አሁን ብትጠይቅኝ ግጥሙ ልልሽ እችላለሁ። ከዛ ደግሞ ይሄዳለሁ፣ ትንሽ በሀሳብ ይዞኝ ይሄዳል። ያው ህይወት እኮ ብዙ ነገር አለ አይደለ? ለምን እንደሆነ እስቲ ምናልባት አንቺ ወንደሰን ይሁን?
ለምንድን ነው ዋናው ነገር message ኡ ነው። ግጥሙን የሰራው ናትናኤል ግርማቸው ነው።
ግርማቸው። ማያዬን የሰራው ወንደሰን?
አዎ፣ ዜማውን የሰራው ኤልያስ መልካ ነው። ማስተካከያ ዜማዎች ምናምን መሀል ላይ ያላለቁ ያላለቁ ስለነበሩ ዲምቢም ሚኪም ሚካኤል ኃይሉ ሙዚቃውን ምናምን እሱን የጨረሰው እና teamwork ነው። እኔ ላይ የኔ የምለው ነገር የለም። By the way የኔ ብቻ ምናምን ብዬ የምኮፈስበት ምንም ነገር የለም። እንዳለ teamwork ስለሆነ ማለት ነው። እና እኔ የከፍቶኝ አንደኛ ሀሳቡ የትኛውን ቦታ ላይ ገብቶ ትርጉም መስጠት የሚችል አይነት ይመስለኛል። በመከፋት ውስጥ የሆነ ሰው ሲያዳምጠው፣ በማግኘት በማጣት ውስጥ፣ እኔ በጣም ትልቅ ሴት ከካናዳ ደውላልኝ የልጇ ምርቃት ዕለት እሱን አስከፍታ በቃ ስታለቅስ ሰው ሁሉ ሲያለቅስ ምናምን አለችኝ። እንዴት ሆኖ ነው ግን ምናምን ብዬ አሰብኩት። ምክንያቱም እኔ ይኸውልሽ እንዴት ሆኜ ሰው ሀገር ላይ ተሰቃይቼ ልጆቼን የት እንዳደረስኩ እንደ ወፍማ በቃ እንደ ወፍ በርሬ ይሆናል እያለች ሰው ሰው አዎ አንተ ሰርተህ ትሰጣለህ፣ ሰው በፈለገው መንገድ interpret ያደረገውና ከራሱ ጋር ያገናኘዋልና እግዚአብሔርም ስለፈቀደ መሰለኝ፣ አይመስልም?
lyrics ኡን የመጨረሻው አይ ቅድም አንተ ሰርተህ ትሰጣለህ፣ ሰዎች እንደፈለጉ interpret ያደርጉታል የሚለውን በምን መሰለሽ ማረጋገጥ የምፈልገው ካልበምሽ ላይ አንድ ዘፈን ልጠራ ነው፣ እንዳልጠላው።
አዎ። እንዳጠላው።
አዎ፣ እሱ ዘፈን አንቺ ሰርተሽ ሰጠሽ የራስሽን ላይገልጽ ይችላል። የሰዎችን ግን በደንብ ሊገልጽ ይችላል አይደል?
Yeah፣ የኔንም ሊገልጽ ይችላል። ያ ሁሌ እንደዛ አይነት ሁኔታ ውስጥ ትቆያለህ ማለት አይደለም እኮ። Yeah፣ እኔ ነግሬ አለው፣ ያው ከቀረጻ ውጭ ነግሬ ይሆናል። ሀብታሙ ቦጋለ ነው እሱን ዜማ ግጥሙንና ዜማውን የሰራውና ዘፈኑን ጽፎት ለሊ ይኸውልሽ ምናምን ብሎ ሲለኝ ማለት ነው። እኔ የቤት ሰራተኛችን ሄዳ like ቤት ውስጥ እየተንጎዳጎድኩ ነበርና ማንም አይረዳህም። ሁለት ልጆች ቤት ውስጥ አሉ፣ ተኝተዋል። ልጆቹ አያውቁም ምን እየሆነ እንደሆነ። አጋዥ የለህም። ሌላ ፕሮግራም ነበረኝ ምናምን፣ እሱ ማድረግ አልችልም ነው። ከዛ ቤቴን ቤቴን እያልኩኝ ምናምን ሲል እንደ እኔ እኮ አሁን ቤቴን ቤቴን እያልኩ ነው መወልወያዬን ይዤ ምናምን ሁሉንም ስንኝ share ላታረገው ትችላለህ ምናምን እና
አይ ትንሽ ትቀጥል የሚል
ዘፈኑ
አንሰማ ሰዓት ስለሌለን አንዱ አንድ lyrics ብንላል ደስ ይለኛል።
ቤቴን ቤቴን እያልኩኝ ፍቅሬን ላጸናው መናደዴን እንዳጠላው፣ ቤቴን ቤቴን እያልኩኝ ፍቅሬን ላጸናው ንጭንጬን እንዳጠላው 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 ሆዴ አንተው ነህ መውደዴ። በጠዋት የምታዘብ።
ኧረ የማያዬን lyrics ሳልሰማማ አንሄድም ከዚህ ስቱዲዮ። እኔ ማያዬን በጣም ነው የምወደው። በጣም ዜማው ይገርመኛል፣ ግጥሙ ይገርመኛል። ከዛ ደግሞ ከዚህ ከግራፊክሱ ጋር ከዚህ ከፎቶ ጋር ያለው ምናምን በቃ ሰው እንደዛ ነው ራሱን ማየት ያለበት፣ እዛ ቦታ ሆኖ ነው መገኘት ያለበት። እና የማያዬንም ትንሽ በይልኝና ስለ ማያዬ እናውራ። በጣም ለእኔ ነው የምትይልኝ ማያዬ ነው፣ በዛውም አድማጮች ይሰሙታል።
አዎ፣ ማያይ መቼም መቼም ቢሆን በምንም ሁኔታ የትም ሆነ የትም የማይገኝ ደስታ፣ ማያ የራሴን እውነት፣ ትርጉም የፍቅር ክስተት፣ ቃናዌ መልክ ሕይወቴ ሆነሃል መስታወቴ እያለ ነው የሚሄደው።
እኔ በጣም ነው የምወደው ዜማ።
Thank you። ዜማው የኤልያስ
መልካ ነው እና በቃ በጣም ነው የምወደው። አልበም እየወጣ ነው።
አዎ።
ሀርብ በነገራችን ላይ አቤል ሙሉጌታ አልበም ይወጣል። በጣም interesting አልበም ነው። በነገራችን ላይ ሀርብ ስለሚወጣ አድማጮች በዚሁ እንግዲህ አቤል በ official የራሱ YouTube channel ነው የሚያወጣው። በዚሁ አጋጣሚ መናገር ፈልጋለሁ። አቤል ሙሉጌታ አራተኛ አልበሙ ነው። ከዚህ በፊት 1999 አላማሽም፣ ከዛ በኋላ ተገርሜ፣ ከዛ በኋላ ደግሞ ሌላ ደግሞ አንድ 2011 ላይ ያወጣው አልበም አለ። እርሱን አሁን ከረሳሁት sorry። አሁን አራተኛ አልበሙ ነው። በጣም በጉጉት ነው የምንጠብቀው። በዚሁ አጋጣሚ ላንሳው ብዬ ነው።
አዎ፣ እንኳን አነሳኸው። እኔ አቤል ሙሉጌታን በጣም ነው የምወደው። በጣም እኔ የራሱን ዘፈኖች፣ የአንድ ዘፈን አለ ተገርም የሚለው ዘፈን።
2000 ማለት 2002 የወጣው ካምፓስ ነበርኩ። ትዝታ በቃ አለኝ እኔ ተገርሜ ላይ።
በቃ ግጥሞቹ እኔ አቤል እኔ እንደው በሰራው ልክ በሚያነሳቸው ሀሳቦች ልክ የተወደሰ ነው ብዬ አላስብም። ያን ያህል የተከበረ ነው ማለት ይህ ነው የተከበረ ስለ የተነሳ አሁን የኔን interview
ችግር የለም።
ማስታወቂያ ላይ ግን ያው የሙያ አጋሬ ነው። በጣም በጣም ነው ማከብረው። 2-3 ቀን አውርተን እናውቃለን በነገሮች ዙሪያ። አቤል የሰራቸው የሌሎች ሰዎች ሙዚቃዎች ደግሞ የሌሎች ሰዎች በጣም ምልክት የሆኑ ስራዎችን ሰርተዋል እና በጣም በዚህ አጋጣሚ አድናቆቴንና መልካም እድል ልመኝለት ፈልጋለሁ።
በጣም ነው ደስ የሚለው። እንደዚህ መከባበር ሳይዴ ደስ ይለኛል። አቤል ስራ አልሰራልሽም አይደል?
አልሰራልኝም።
ለምንድን ነው አይሰራልሽ?
እንሰራለን ብሎኛል።
እኔ በቃ ዛሬ አቤልን የማናገረው ለለምለም አንድ ስራ በእኔ እውነቴን ነው የምልሽ። ለመሰለሽ አቤል ሰው ያልተረዳው በቃ የሆነ ነገር አለው።
አለው።
በተለይ ቁጭ ብለሽ ስታወሪ በጣም positive ነው ምናምን። ለማንም ብለን አይደለም የምናገረው፣ ለፈጣሪ የሚያውቀውን ነገር ነው የምናነሳውና ፀሐዬ ዮሐንስ፣ ዳዊት ጽጌ፣ ሄለን በርሄ፣ መስፍን ነይ በክረምት፣ ሌሎች በጣም ራሄል ጌቱ፣ ቬሮኒካ፣ እሱ በጣም ብዙ የሰራላቸው ሰዎች አሉና ለአዳዲስ ድምፃውያንም በሩ ክፍት ነውና አቤል እንግዲህ ስለ አልበም ስላነሳም ብዬ ነው። እንግዲህ አንቺ ስላለሽ ግን አሁን ስለ አንቺ እናወራ።
መልካም እድል ብለን ወደ ራስ
እንደ አመሌ ልኮ ሰጠሽን። በእውነት እኔ አሁን ትላንትናም ስሰማው ነበር። እንደውም ቁጥሩን እየተከታተልክ ነበር አልሽ። አሁን ስወጣ ምናምን የኔ ነው የሚጨምረው። ከሰዓት ሰማዋለሁ። ለሊ ለምንድን ነው አልበሞች በጣም እየወጡ ነገር ግን ስኬታማ መሆን ያልቻሉት ብለሽ ታስቢያለሽ? የኢትዮጵያ የሙዚቃ ኢንዱስትሪ ወዴት እየሄደ ነው?
ለእኔ ይህንን ጥያቄ ለእኔ መጠየቅ ትንሽ ሊከብድ ይችላል። ምክንያቱም አልተሳኩም፣ አልተደመጡም፣ ስኬታማ አይሆኑም የሚለውን መደምደሚያ እኔ መናገር አልችልም። በጣም ከባድ ስለሆነ ማለት ነው። ግን አንድ ጊዜ እኔም እንደዚህ ግራ ግብት ብሎኝ አንድ ትልቅ የሙዚቃ ማናጀር አዳነች አድዬ ታውቃታለህ፣ የአስቴር አወቀ ማናጀር ደወልኩላትና ጠየኳት። ለምን ይመስልሻል ብዬ፣ ማለት ሰው ከአንተ የተሻለ experience ያለው ሰው ስለሚገልጽልህ ማለት ነው። እና እኔ ያወጣው ጊዜ በዛኛው አመት ማለት ነው ወደ 36 ካልተሳሳትኩ አልበሞች ወጥተዋል።
EP ጨምሮ።
አዎ፣ EP ብዙ ሌላ ከ EP ውጪ ይመስለኛል። እና ምን የት ነው የገቡት ዘፈኖቹ፣ የት ደረሱ ሙዚቃዎቹ፣ አልበሞቹ? እና በቃ በጣም ማዕበል በለው የአልበም ማዕበል ነበር የወረደው። ከዛ የቱ ጋ ነው ያለው ሙዚቃው ምናምን ስትል እኛ አሁን እኛ generation ላይ ወይም እዚህ ሰዓት ላይ ብቻ እንዲህ አይነት ነገር የተፈጠረ የሚመስለን ነገር አለ እና እሱኛውን አስተካከለችኝ። አይ አለች፣ ያኔም like 80ዎቹ ላይ 70ዎቹ ላይ ምናምን ሙዚቃዎች በደንብ ነበር የሚመረቱት። እንኳን አይደለም ብዙ አንድ አርቲስት በአመት ሁለቴ መልቀቅ፣ በ10 ወር በ8 ወር ምናምን ሁለተኛ አልበም ሶስተኛ አልበም የሚሰሩበት ጊዜ ነበረ። ያን ጊዜ ግን ሰው ጋር ተደራሽነቱ በጣም ውስን ነበር። ምክንያቱም ያለው ነገር ውስን ስለሆነ ማለት ነው። እና አሁን platform ኡ ያንን ነገር ይፈቅድልሃል። የሰራውን ነገር የመልቀቅ እድሉ ከፍተኛ ነው። ማንም በቃ በራሱ ዩቲዩብ ይለቃል። ሌሎቹም አሁን ሌሎቹም እነ ናሆም ሪከርድስንም ጨምሮ የተለያዩ እንትኖች ሙዚቃውን ይለቃሉ ማለት ነው። እና ክሽፈት የሚለውን ነገር አስተያየት መስጠት ይከብደኛል፣ ግን መጥፎ ነው ብዬ አላስብም። አንደኛ ጥሩ ስራዎች ከብዙ ነገር ውስጥ ነጥረው ሊወጡ ይችላሉ። ውጭም እንደዛ ነው። በቀን የተለያዩ በጣም በርካታ ሙዚቃዎች ይወጣሉ። ግን ከአንደኛ እስከ 10ኛ እስከ 100ኛ ምናምን ብለው list ሰጥተዋቸው like ተደማጭነታቸውን እንትን ሲሉ እናያለን። ገብተዋል አይደለ? So አሁንም ከብዛት የሆኑ ጥሩ ነገሮች ምናምን ይወጣሉ ተብሎ መታሰብ ነው ያለበት እንጂ
በወጡት ልክ አይደለም እያልሽ ነው።
አንድ ሙዚቃ ለመስራት የምትከፍለው ዋጋ፣ አንድ ሙዚቃ ላይ ያለ የባለሙያ ብዛት ምናምን ምናምን እኮ ስትመለከት ይሄ ዝም ብለህ ጀጅ አድርገው የምታልፈው ነገር አይደለም። ቢቻል ሁሉም ሰው አዳምጦት ጀጅ ማድረግ። ለምሳሌ የኔን አልበም ሙሉን 12 ሙዚቃ ሳይሰማ ሰው አልበሜን ጥሩ ነው ጥሩ አይደለም ምናምን እንዲለኝ አልፈልግም። ሳይሰማ ጥሩ ነው ቢለኝ እኔ ለእኔ ምን ይጠቅመኛል? ሰምቶ ደግሞ የኛው ሙዚቃሽን ነው ተጠቅሜበታለሁ ምናምን የሚል አስተያየት ደግሞ ስታገኝ ያበረታታልና እኔ ያን ያህል ወድቋል ምናምን።
አዎ፣ እንትን ይፈልጋል፣ research ይፈልጋል፣ ጥናት ይፈልጋል። ግን ከሚወጡት አንጻር ከማለት ነው እንጂ በፊት በእንደዚህ አይነት ደረጃ ሲወጣ ነበር። ምናልባት እንደነ አዳነች አይነት ባለሙያዎችን ደግሞ አሁን በጣም አሪፍ research
በደንብ ይወጣል አለችኝ። አዎ፣ በደንብ ይወጣል።
አሬታ ፍራንክሊን በአመት በአመት ታወጣ ነበር ይባላል። አሁን አስቴር 28 የደረሰችው?
እንዴት ሆኖ ነው ታዲያ አሁን እንዴት ሆኖ ነው እንደዛ የሚሆነው ታዲያ?
እኔ እኮ አንዳንዴ አስበዋለሁ። መስፍን እንትን ክራር ይዞ የሚዘፍነው 22 አልበም አለው እኔ አሁን ይደነግጣለሁ።
እኮ።
22 አልበም እንዳለው አላውቅም ነበር። ለማንኛውም ተመልሰን ስንመጣ ደግሞ እነዚህ አይነት ሀሳቦች ላይ እናወራለን። ለምለም የራሷ ዩቲዩብስ የላትም ወይ የሚል ጥያቄ አለ።
ኧረ አለኝ። ያውም ትክክለኛ ትክክለኛ እሱን አስተዋውቃለሁ።
ተመልሰን እንመጣለን። ድምፃዊት ለምለም ኃይለ ሚካኤል እዚህ ስቱዲዮ ትገኛለች። እንዳመሌ በሚለው እንግዲህ ነጠላ ዜማዋ በጣም በበርካቶች ዘንድ እንግዲህ አሁን ላይ መነጋገሪያ ሆናለች። እየተደመጠች ነው የምትገኘው። በተለያዩ የ social media platform ኦች፣ በሬዲዮኖች ሙዚቃው እየተደመጠ ነው የሚገኘው። በማያ አልበም ስኬቶችን ተጎናጽፋለች። እዚህ ካገኘዋት አይቀር የኦዳ አዋርድ የአመቱ ምርጥ ሴት አርቲስት ዋሊን፣ ትክክል ነኝ ስጠራ?
ዋሊን።
ዋሊን። ከዛ በኋላ ደግሞ በሀጫሉ ሁንዴሳ award በዘንድሮም የአመቱ ምርጥ ሴት አርቲስት ተብለሻል። New artist of the year ሳይሆን artist best female artist of the year ማለት ነውና እንኳን ደስ አለሽ።
Thank you.
ሽልማቱ ምን አይነት inspiration ይፈጥራል?
በጣም ደስ የሚል ነው። በባለሙያና በአድናቂ እኩል የመመረጥን ሁኔታ ነው የምትመለከትበት። ስለዚህ ለእኔ ሽልማት ለሰው ልጅ አስፈላጊ ነገር ነው። By the way።
እንዴት?
ማለት ስራህን ሰርተህ የሆነ አካል recognition ሲሰጥህ ትችላለህ ማለት ነው። በርታም ማለት ነው። ውስጡ አደራም አለው አይደል? የሰራውን recognize አዎ።
አደራው ደግሞ ለሚቀጥለው።
ስለዚህ እሱ ነገር አለና በትልቅ motivation ያለው ነገር ነው እና ለእኔ በጣም ደስ ብሎኛል። ወሊኒ ደግሞ በጣም የምወደው ሙዚቃ ነው። ሀሳቡን ቆንጆ ነው። ዜማውን የሰራው ኤልያስ ነው። እኔ emotional ያደርገኛል እሱን ዘፈን ስሰማው። Moment ኦች ነበሩ ስቱዲዮ ላይ ያሳለፍናቸው ነገሮች ምናምን፣ በቃ ያወራናቸው ወሬዎች፣ ሙዚቃውን በምን inspiration ተነስቶ እንደሰራው ምናምን እና በጣም ነው የምወደው። የሸለሙኝን አካላት በዚህ አጋጣሚ እድል አግኝቼ ማለት ወደ ሚዲያ ቀርቤ አላመሰገንኩም እና በዚህ ፕሮግራም ስም በጣም አድርጌ በልዩ አዲስ ስም ኦዳ award ንም የአጫሉ award ንም በጣም በጣም አድርጌ ማመስገን እፈልጋለሁ።
ሽልማት አደራ አለው አልሽን። አደራ ደግሞ እንደ አመሌ አይነት ስራዎች ሲሰጡ አደራውን እንግዲህ ሙልት ያደርገዋል ብዬ አስባለሁ። ለሊ፣ እንዳመሌ በጣም ስኬታማ ሆኗል።
እግዚአብሔር
ሽልማቱም አደራ ሰጥቷል። በቀጣይ ደግሞ በጣም ከባድ ነው የሚሆነው። ምን ላይ ነሽ?
እኔ ስለ ቀጣይ ብለህ አታስጨንቀኛ።
እውነት?
እኔ የምችለውን ነው ማድረገው። ይኸውልህ አንተ ሰው መቻል የሚችለው ነገር አለ አይደል? የሚችለው ነገር አለ አይደለ? እስከምትችለው ጥግ ድረስ መሄድ እየቻልክ ዝም ብለህ እንደው በእንዝላልነት ሰርተህ ምናምን በማውጣት ውስጥ የሚገኝ ከፍታም ዝቅታም አብዛኛውን ጊዜ ዝቅታ ነው ሊሆን የሚችለው። እስከ አቅምህን ተጠቅመህ እስከ መጨረሻው ድረስ አለመስራት ያው ዝቅታ ነው ውጤቱ የሚሆነው እና እንደዛ እንዳይሆን ጥረት አደርጋለሁ። የምችለውን ነገር እስከ መጨረሻው ድረስ ሄጄ እሰራለሁ። ከዛ በኋላ በሚመጣው ነገር ያው ቁጭ ብሎ ከመገረም ያለፈ ነገር አይሆንም።
እንዴ፣ በጣም በርካታ ሙዚቀኞች ያሉበት ሀገር ላይ ነው ያለነው። ብዙ ውጣ ውረድ አለ። By the way ኢንዱስትሪ፣ የሙዚቃዊ ኢንዱስትሪ ኢትዮጵያ ላይ በጣም ከባድ ነው። ምን ሰርተህ ምን እንደሚወደድ ምን እንደሚጠላ ምናምን እስከማይገባክ፣ ገብቶሃል አይደለ? ግን እኔ ያው መሀል ላይ መሆን እችላለሁ። በክፉ ስራዎች ላለመምጣት ሞክራለሁ። በተቻለ መጠን መርጬ ለሰው ጆሮ የሚመጥን፣ ሰው ጋር ደርሶ ጥሩ አይነት ስሜት መፍጠር የሚችል ሙዚቃ፣ ሙዚቃው የሚፈቅድልህ ነገር አለ አይደለ? ሰው እሱን meet ለማድረግ እስከ መጨረሻው ድረስ እሄዳለሁ። ከዛ ግን አታስፈራራኝ በእናትህ።
ሌላ ማንሳት የምፈልገው ነገር ሰዎች በሚኖሩበት ጊዜ የሚያሳዩት ነገር በኋላ ላይ ይከፍላቸዋል። በየትኛውም መንገድ በዚህ አምናለሁ እኔ። አንድ ነገር መናገር ስለምፈልግ ነው። በነገራችን ላይ የእኛን የሙዚቃ ቡድን አባላት አብዛኞቹን አውቃለሁ። ከዚህ በፊት እዚህም ዘቢባ እንግዳ የነበረች። አንድ መናገር የምፈልገው ነገር ስብናሽ ስለሚያስቀናኝ ነው። አራዳ ነሽ። ያ እንትን ላይ ያለው ጸጉር ቁርጥ ምናምን አይደለም። አራድነት ላይ positive attitude መያዝ ነው። ስብናሽ በጣም ይገርም፣ positive ነሽ ምናምን። ይሄን እንዴት አዳበርሽው? ትንሽ ብትነግሪኝ ደስ ይለኛል። ማለት አንዳንዴ ሰዎች ለነገሮች ግንዛቤ እያገኙ በመጡ ቁጥር ራሳቸውን ማሻሻል ይችላሉ ከሚሉት ሰዎች አንዱ ነኝ እኔ። በፊት የነበረሽን ስብዕና ይዘሽ አትቀጥይም፣ ባህሪ፣ ጸባይ ምናምን የሚለው ትንታኔ ውስጥ አንግባ፣ ችግር የለውም። በቃ አራዳ ነሽ ልሊ፣ ጥሩ ሰው ነሽ፣ የአራዳ ልጅ ነሽ። እንዴት አገኘሽው? ስብዕናሽ በጣም positive ነው እና እንዴት አዳበርሽው?
ስለ ራስ መናገር ከባድ ነው።
እኔ እየመሰከርኩልሽ እኮ።
አይ ግን እየመሰከርክም ቢሆን ስለ ራሴ መናገር ትንሽ ይከብዳል። ግን ደግሞ ስለ ራሴ ብዙውን ነገር የማውቀው እኔ ነኝ ከሌላው ሰው የተሻለ ማለት ነው። ለአንተ የሚታየ strength ለእኔ በጣም በድክመት ውስጥ ሊሆን ይችላል ያመጣሁት እሱን ነገር። Perfection የለም። ሁሉም ሰው የራሱ የሆነ ድክመት ይኖረዋል፣ strength ይኖረዋል ማለት ነው። እኔ እንደው እንዳልኩ መመካት ይሄ አለ አይደለም ጉራ ምናምን ባይሆንም እኔ እንደ ማህበረሰብ ያሳደገኝ ማህበረሰብ በጣም የራሱ የሆነ አስተዋጽኦ አለው። እኔ በራሴ መተማመኔ build የተደረገው ሰፈሬና ቤት ነው። እኛ ቤት ለብዙ ነገር እድል የተሰጠ ነው ማለት ራስህን እንድትሆን አውቀህ እንድታልፍ ምናምን እድል ይሰጥሃል። ገብቶሃል አይደለ? በጣም ብዙ ውጣ ውረዶችን አልፌያለሁ። በመውደቄዎች ውስጥ ግን የሚገርም አይነት የመነሳት ኃይልን እየታጠቅኩ ነው የተነሳሁት። እኔ ለእኔ ህይወት በጣም ቀና ዝም ብሎ አልነበረም እና እያንዳንዷ challenge አረሳትም። ከዛ የእኛ ላይ ደግሞ የተሰጡ training ኦች አሉ፣ ሙያዊ training ኦች። ዛሬ note ኦቹን አውጥቼ ያነባለሁ። አንዳንድ ጊዜ ተሰርቶብናል፣ በደንብ ዋጋ ተከፍሎብናል። በጣም personal training ኦች፣ ይሄ personal development training ኦች ተሰጥተዋል። የምር የሚተረጎሙ፣ ይሄ ዝም ብለህ አሁን motivational speech ኦች ምናምን አሉ አይደል? በየቦታው አሉ። እንዴት ትጠቀማቸዋለህ? ያው በአንተ አንተ ነው የምትወስነው እሱን ነገር እና የእኛ ላይ እሱን ነገር እንትን ብሎኛል። ከዛ በኋላ እንዳልኩ በመውጣት መውረድ ውስጥ ያገኘኋቸው ሰዎች አሉ። Spiritual የሆኑ ሰዎች፣ የ life experience ያላቸው ሰዎች ምናምን እና የእነሱን ልምድ እኔ ወደ ህይወቴ አምጥቼ መውደቄን እነሳባቸዋለሁ፣ ለመኖር እጠቀማቸዋለሁ። እንዴት ልበል፣ የሰዎችንም ልምድ ትንሽዬ አነባለሁ፣ አያለው፣ YouTube ላይ ገብቼ አያለው ሰዎች ምን ሲገጥማቸው እንዴት ይወጣሉ። ከዛ ግን ትልቁና ዋነኛው ነገር የእግዚአብሔር existence በህይወት ውስጥ፣ እግዚአብሔርን ስታውቀው ቀና ከመሆን ውጭ አማራጭ የለህም። ወይም ደግሞ የተወረወሩብህን ድንጋዮች እንኳን አንተን ለማነጽ ከመጠቀም ውጭ አማራጭ የለህም። ምክንያቱም እኔ ምንም ነገር በዚህ ምድር ላይ face ያላደረግኩት ነገር የለም ብዬ አስባለሁ። ይህ ሰዎችን ከባህሪ ሊያስወጣ የሚችል፣ ከሰውነታቸው ሰው ከሆነው ሰብእናቸው የሚያስወጣቸውን ነገር አብዛኞቹን አይቻቸዋለሁኝ። ከዛ በኋላ ግን በዚህ ምድር ላይ ለእኔ ብርቅ የሚሆን ነገር አንድም ነገር እንደሌለ ሳረጋግጥ ለራሴ value በጣም ከፍ አለ። Specially ከወለድኩ በኋላ so ከራሴ ማስቀድመው ነገር የለም። Selfish ነት አይደለም፣ selful ነት ትላለች እና ከኔ የሚቀድም ነገር የለም።
እንዴ አንቺ ስትኖሪ ነው ለሌላው
ያ ማለት ይሄ greedy ከመሆን ከምናምን አንጻር አይደለም። እኔን ማንነቴን ሊያሳጣ የሚችል ቦታ ላይ አታገኘኝም። So እነዚህ ነገሮች ናቸው እንደ experience ሆኖ አንተ የምትለውን አይነት ወይም እኔ አሁን ስለ እኔ ትንሽ የለፈለፍኳትን ያህል ነገር ያመጣችው እቺ ነች። እቺ የህይወት experience ነች።
አዎ፣ እንደዚህ ማንሳቱ ተገቢ ነው። እንዳልኩሽ ቅድም አንቺን ደግሞ role model አድርገው ድምፃዊትም ተዋናይም መሆን የሚፈልጉ በጣም በርካቶች አሉ። ተሰጥኦ ኖሯቸው እንዴት መውጣት እንዳለባቸው የማያውቁ ያነሳሳል ብዬ ስለማስብ ነው። ከ9 ዓመት በላይ ነው የምንተዋወቀው እኔና አንቺ። ያየሁትን እውነት ነው የተናገርኩት። በ9 ዓመት ውስጥ ምንም አይነት ንቅንቅ የለም። ነገር ግን መሻሻሎች አሉ፣ ስኬቶች አሉ፣ በጣም ትልልቅ ነገሮች ስላሉ ይህም ማንሳት ተገቢ ስለሆነ ነው። የሙዚቃው ኢንዱስትሪ የዲጂታሉ ዓለም ወደ ዩቲዩብ እየሄደ ነው። አብዛኛዎቹ ስራዎች በዩቲዩብ እየተለቀቁ ነው። ለሊ እስካሁን በናሆም ሪከርድስ ነው ስራዎችን እያደረሽን ያለ ነው። እንዴ የራስሽስ ቻናል የለም ወይ? እሱንስ ለምን በሱስ አይለቀቅም?
አሁን አለኝ 16,300 ምናምን subscriber ያለው።
በትንሹ ምንም ሳትሰሪበት ብዬ።
አዎ፣ topic ይከፍትልህ የለ እንትን ነው፣ technical ነገር ስለሆነ እሱን detail አናወራውም። እና አሁን ለማንኛውም እኔ አለኝ የራሴ YouTube channel፣ አድማጮችም subscribe እንዲያደርጉት። እኔ የሚገርመኝን አንድ ነገር ግን በዚሁ ብዬ ለማለት አድርግ።
Subscribe እያደረኩ ነው።
አዎ፣ thank you, thank you። ለምሳሌ የእኔ እንዳመሌ ዘፈን ላይ ከ almost አጠቃላይ የእኔም page ላይ የሌሎችም ሰዎች page ላይ ወስደው የሰሩ ሰዎች ቁጥራቸው ከ80,000 ይበልጣል። አሁን ነው ማወራልህ።
ዩቲዩብ ላይ?
ቲክቶክ ላይ አንድ ሰው የኔን ሙዚቃ ተጠቅሞ act አድርጎ ለቲክቶክ የሚሆን content create ሲያደርግ የሚፈጅበት ደቂቃ minimum ከ20 እስከ 30 እስከ አንድ ሰዓትም ሊፈጅ ይችላል። Edit አድርጎ ምን ብሎ ምን ብሎ እስከሚ post ተው ድረስ ማለት ነው። ገባ? ይሄ ሰው ያን ያህል ከኔ ጋር engaged ነው ማለት ነው። ግንስ subscribe አያረግም።
እሱ ነው በጣም
Subscribe ለማድረግ ደግሞ የሚያስፈልገው 2 ደቂቃ ነው። 2 ደቂቃም አይፈጅም።
ኧረ አይፈጅም።
የምር ደግሞ ምንም እኔን ይጠቅመኛል subscribe ማድረግ፣ ሙዚቃዬ በእኔ አማካኝነት ወደ እነሱ እንዲደርስ ምናምን ያደርጋል። እና ለምን እንደዚህ እንደሚሆን አይገባኝም። እውነቴን ነው የምልህ።
የብዙ ሰው ጥያቄ
እና በተቻለ መጠን ለምለም ኃይለ ሚካኤል የሚለው 16,300 subscriber ያለው YouTube channel የኔ ቻናል ነው። እሱን ካሳደጋችሁልኝ የኔን ሙዚቃ በእኔ ያደርጋለሁ። ያ ማለት ተጠቃሚነቴም ከስራዬም ተጠቃሚነቴ ይጨምራል። እኔ እግዚአብሔር ይመስገን በዚህ አጋጣሚ ኤልያስ ናሆም ሪከርድስን በጣም አድርጌ ነው ማከብረው። በጣም he's my በቃ ታላቅ ወንድሜ ነው። የኔን ጉዳይ ጉዳዩ ያደርጋል እና ላይሰማው ይችላል፣ እዚህ አሜሪካ ተኝተው ሊሆን ስለሚችል ግን ሰው ማወቅ አለበት።
ዩቲዩብ ላይ ስለምንጭን
አሁን ላይ ማለት ነው በጣም በጣም support እያደረገ ነው ሙዚቀኞችን። በቃ ማአት አልበም ነው እየገዛ ያለውና ለእኔ በጣም ባለውለታዬ ነው። እግዚአብሔር ይስጥልኝና በናሆም ሪከርድስም ቢለቀቅ እንደ ራሴ ቁጠሩት፣ ግድ የለም ተከፍሎኝ ነው ምናምን፣ ግን still የኔን YouTube subscribe አድርጉልኝ ባካችሁ።
ሰዓት ገደበን። እንደው ክፍል ሁለት ሳምንት ይኖረዋል አንልም፣ በርካታ ጉዳዮችን ስለምናነሳ ለምለም የራሷ ፕሮጀክት ስላለባት ወደፊት ግን እንገናኛለን። ለዚህ እርግጠኛ ሆኜ ነው መናገር የምችለው እንዳንቺ ሆኜ።
እሺ።
ስላገኘሁሽ ደስ ይለኛል። ስለ ፊልም እናወራ ነበር። ስለ ትመጣለህ ብዬ produce ስላደረግሽው በጣም አሪፍ ፊልም ነው። By the way በጣም አሪፍ ፊልም ነው እና ሰዓት ገደበን። በመጨረሻ የምትዩ ካለ? እንዳመሌ በጣም ቆንጆ ስራ ነው። እናመሰግናለን። አቡዲንም አንቺንም በጣም ቆንጆ ብሩክ ተቀባ ሁሉንም እናመሰግናለን። በመጨረሻ እድሉን ልስጥ። አክባሪሽ መሆኔን ግን በዚሁ አጋጣሚ እናገራለሁ።
ካስሽ ወንድሜ ነው፣ ጓደኛዬ ነው፣ አክባሪ ምናምን እያልክ አሁን ብዙ አታስጨንቀኝ በእናትህ።
አታስጨንቀኝ ነው። እሺ።
በጣም ነው የማመሰግነው። እኔም ደስ ብሎኛል። ያሳለፍነው ጊዜ በጣም ቆንጆ ጊዜ ነው። ትንሽ ከህይወታችን ቀዳ አድርገን የተወሰኑ ነገሮችም ለማውራት ሞክረናል። ይህንን ያደመጡ ይወዱታል፣ ወደውታል ፕሮግራሙን ብዬ ነው የማስበው። አሁንም ያው ሙዚቃዬን እዚህ የተገኘ ነው እንዳመሌን ምክንያት በማድረግ ስለሆነ ቆንጆ ነው፣ ተወዷል። በጣም ብዙ ሰው ወዶታል። ለምትወዱት አሁንም ጋብዙት ማለት እፈልጋለሁኝ። ሁሌም ደግሞ ፍቅራችሁ ላልተለየኝ፣ የምር ስራዬን appreciate ለምታደርጉ፣ ለምትወዱኝ፣ እኔም በጣም ለምወዳችሁና በጣም ለማከብራችሁ የኢትዮጵያ ሕዝብ፣ ሙዚቃዬን ለሚያዳምጥልኝ በሙሉ ትልቅ ክብር አለኝ። ስራው ላይ አብረውኝ የተሳተፉ አቡዲ በጣም he's just በጣም young ልጅ ነው፣ ወጣት ልጅ ነው፣ ግን ጭንቅላቱ የሚገርም ነው። ደግሞ vibe ኡ ስቱዲዮ ላይ የሚሰጥ freedom በጣም ከሱ ጋር በመስራት በጣም ደስተኛ ነኝ። ብሩኬ ላይ ከወጣ በኋላ ልክ ከኔ በላይ ነው እነሱ excited የሆኑት። በጣም ነው ማመሰግነው። ታዴ 16 ወንድሜ thank you። ኤልሲ ልብሴን ያዘጋጁልኝ፣ ቢኤቲ ፈጣን ዲዛይን፣ መሀመድ በቃ ሁላችሁንም፣ ሄኔ አፍሮ ከ3 ከ4 ጊዜ በላይ ሜካፕ ሰርቶኛል እዚህ ስራ ላይ። ብሪክቲ፣ በቃ ማን ልበል፣ ዳንሰኞቹ፣ ሁሉም እዚህ ስራ ላይ የተሳተፋችሁ በሞላ እንኳን ደስ አላችሁ። ስራችን በጣም ተሳክቷል። እግዚአብሔር ይስጥልኝ። ካስሽ እንግዳ ስላደረገኝ አመሰግናለሁ።
እንግዲህ ስለመጣሽ አመሰግናለሁ። ሌላ ጊዜ በሰፊ እንገናኛለን።